ከተመሰረተ 10 ዓመታትን ያስቆጠረው ወይራ ሰፈር እግር ኳስ ማሰልጠኛ የኢትዮጵያ ብሔራዊ ቡድን ጨምሮ በተለያዩ የሀገሪቱ ክለቦች የሚሳተፉ ተጫዋቾችን አፍርቷል። እነዚህ በየማነ ብርሃን ትምህርት ቤት ሜዳ እየሰለጠኑ ያገኘናቸው ታዳጊዎችም ዛሬ ላይ ሆነው ሩቅ አልመው እየሰሩ ይገኛሉ። እየሰለጠኑ የሚገኙት እነዚህ ታዳጊዎች በአዲስ አበባ እግር ኳስ ፌዴሬሽን የተዘጋጀውን ከ13 ዓመት በታች የእግር ኳስ ጨዋታም ያለምንም ሽንፈት አጠናቀው የዋንጫው ባለቤት ሆነዋል።
ይህ ዋንጫ ሳንሸነፍ ነው ያመጣነው። የመጨረሻውን ዋንጫ አቻ ወጥተን ያሸነፍነው። በጣም ደስ ይል ነበር የዋንጫ ነገር።
የምታዩቸው ልጆች ናቸው ሻምፒዮን የሆኑት። ብዙ ለፍተናል፣ ብዙ ተዘጋጅተናል። የድካማቸውን ውጤት ነው ያገኙት። በጣም ደክመናል፣ እውነት በጣም ለፍተናል። By the way ከ9 ጨዋታ አንድ አቻ ወጥተው ነው ሁሉንም አሸንፈው ሻምፒዮን የሆኑት፣ ሽንፈትም አላስተናገደም።
በርካታ ታዳጊዎችን ለብሔራዊ ቡድንና ለክለቦች እየመገበ የሚገኘው ማሰልጠኛ ፕሮጀክቱ በቀጣይ ብዙ ስራዎችን ለማከናወን ቢያቅድም የሜዳና የስፖርት ትጥቅ ጉዳይ ፈተና እንደሆነባቸው አሰልጣኞችና ተጫዋቾች ይናገራሉ።
የአዲስ አበባ እግር ኳስ ተጫዋቾች እየጠፉ ነው። አንደኛም facility ነው እንዲጠፉ ያደረጋቸው። በተቻለ መጠን ፌዴሬሽን ወደ ታዳጊዎች ወርዶ የሚቸግረን material ነው። እኛ pocket money ሳይሆን material። እኛ material ካለ ለሀገር አይደለም አውሮፓ ላይ ዓለም ላይ የሚያስደምሙ ተጫዋቾች መፍጠር እንችላለን። አቅሙም ስላለን ለሀገር እንደምንሰራ ከግምት ውስጥ በማስገባት ሜዳውን አመቺ በሆነ መንገድ ቢሰራልን ደስ ይለኛል።
ይህን ዋንጫ ስናሳካ ዞር ብሎ ያየን የለም፣ ክፍለ ከተማም ቀበሌም የረዳን የለም እና ከዚህም በላይ እንዲረዱንና ይህ ሜዳ ቢስተካከልልን እላለሁ።
ነጩ ማሊያችን ዋንጫው አሸናፊ የሚለው በቤተሰባችን እርዳታ ነው። ማንም ከጎናችን የሆነም እንትን የለም። ይሄ ሜዳ ቢስተካከልልን ትልቅ ደረጃ ልንደርስ እንችላለን።
እነዚህ ታዳጊዎች ከወይራ ሰፈር እግር ኳስ ማሰልጠኛ ያደጉ አሁን ላይ በኢትዮጵያ ንግድ ባንክ፣ በኢትዮ ኤሌክትሪክና በሌሎች ክለቦች ተስፋ ቡድን የሚጫወቱ ናቸው። ፕሮጀክቶች ለረዥም ዓመታት የደከሙባቸው እነዚህና ሌሎች ተጫዋቾች ታዲያ ወደ ክለብ ሲሄዱ ፕሮጀክቶች ያገኙት ጥቅም የለም። ይህ የሆነው በሀገሪቱ ያለው የደንብና መመሪያ ችግር መሆኑን አሰልጣኞችና ተጫዋቾች ይናገራሉ። በቀጣይም ማስተካከያ እንዲደረግበት በመጠየቅ
ለምሳሌ ስንሄድ ከወይራ ሰፈር ምንም አልተደረገለትም ለስንታየው። ግን ቢያንስ እነዚህ ልጆች የሆነ ቦታ ደርሰዋል ብሎ የሆነ ነገር ቢያንስ እንኳን ምስክር ወረቀት ከዚህ ክለብ ነው የመጣው ሲባል ከወይራ ሰፈር ቢያንስ ለወይራ ሰፈር ተብሎ ለስንታየው ወይም ለክለቡ አንድ የምስክር ወረቀት ቢሰጠውና ቢያንስ ማበረታቻ ቢሆን።
ተጫዋች ሲሄድ ክፍያ ይመጣል የሚባል ነገር የለም። አንድ ኳስ እንኳን ክለቦች በምስጋና መንገድ የሚሰጡን መንገድ የለ ሁኔታ የለምና እነሱ ቢስተካከሉ እኛ የመስራት ፍላጎታችን ይጨምራል። ብዙ ልጆች ለክለብ ለማፍራት እንበቃለን።
ወይዘሮ ሀያት አሚን በዚሁ ፕሮጀክት ከ13 ዓመት በታች እግር ኳስ ቡድን አምበል የሆነው ሚኪያስ ሞገስ ወላጅ እናት ናቸው። ወደ ሜዳ በመሄድ የልጃቸውን እንቅስቃሴ የሚከታተሉት እኚህ ወላጅ ባስተያየታቸው ሁሉም አካል በየኔነት ስሜት የበኩሉን ድጋፍ ማድረግ ቢችል ተተኪ ስፖርተኛ ብሎም ጤናማ ትውልድ መገንባት ይቻላል ይላሉ።
ከወላጆችም ከመንግስት አካልም ቢሆን ከቀበሌ ከክፍለ ከተማም ሌላም ስፖንሰር የሚሆናቸው ሰው ቢገኝ ብንደግፋቸው እነዚህ ልጆች የተሻለ ነገር ያመጡልናል ብዬ ጠብቃለሁ።
ከተመሰረተ 10 ዓመታትን ያስቆጠረው የወይራ ሰፈር እግር ኳስ ማሰልጠኛ አሁን ላይ 230 የሚደርሱ ታዳጊ የእግር ኳስ ተጫዋቾችን እያሰለጠነ እንደሚገኝ የፕሮጀክቱ አሰልጣኝ ስንታየው አሰፋ ነግረውናል።